ውድ ኢትዮጵያውያን፣ እናንተ የሀገሬ ልጆች፣ በጣም እጅጉን በጣም የሚያሳዝን ሰበር መረጃ ይዤላችሁ መጥቻለሁ። ኢሴማኮም ወይም የኢትዮጵያ ሰብአዊ መብት ድርጅት ይሄንን አስተላልፏል። ብዙዎች በ social media ላይ እጅጉን በጣም አዝነዋል። በጣም የሚያሳዝነውን መረጃ ግልጽ የወጣውን ወደ እናንተ አደርሳለሁ። በዚህ በኩል ደግሞ የብልጽግና ፓርቲ አባላት ባለስልጣኖቻችን እጅግ በጣም አሸሼ ገዳሜ ላይ ናቸው። ነገሩ ወዴት ወዴት እየሄደ ነው ያሰኛል። ውድ የሀገሬ ልጆች፣ ፖለቲካ ከተለያዩ መንገዶች ወጥታችሁ እጅግ በጣም ያሳዘነን መረጃ ወደ እናንተ ይዤላችሁ በሰበር መረጃ መጥቻለሁ። በረከት ግዛቸው አብሬያችሁ ቆያለሁ። አሚዲያ የዜናው ክፍል ላይ ነው የምትገኙት። አብራችሁኝ ቀጥሉ። በዚህ ደረጃ ሰው ሰው ላይ እንዴት ይጨክናል? በዚህ ደረጃ ምን አይነት እርግማን ቢጫነብን ነው ይህ ሁሉ ግፍ የሚደርስብን? ሰው እንዴት የትኛውንም አይነት በደል ቢደርስበት፣ ሰው እንዴት የትኛውንም አይነት ግፍ ቢሰራበት እንዲህ አይነት አጸያፊ ተግባር ለመፈጸም እጆቹ ፈጠኑ? እንዴትስ ይህ ሁሉ በደል ሰው ላይ ይፈጸማል? ሰይጣንስ ከዚህ በላይ በደል በሰው ልጅ ላይ ሰርቷል? በየትኛውስ ዓለም ነው በተለይ በዚህ ሰለጠንን ባልንበት ሰዓት ይህን ሁሉ ግፍ ያየ ነው? እኮ ማንን ከማን ጋር ነበርን እየኖርን የነበረው? እርግጠኛ ሆኜ የምናገረው ይህንን ያደረጉት እንደ ሰው ተፈጥረው እንደ ሰው የኖሩ አይደሉም። የትኛውንም አይነት አነቃቂ ነገር ሰው ቢወስድ ቢጠቀም እንደዚህ አይነት ግፍ ሰርቶ አይቼ በተለይ በተለይ በዚህ ዘመን ተመልክቼ በፍጹም አላውቅም። በተለይ አልኳችሁ በዚህ ዘመን። ውድ የሀገሬ ልጆች፣ ያበግናል፣ ነገሮች በጣም ያበግናሉ። እርግጠኛ ሆኜ የምናገረው ይህን እየገለጽኩላችሁ ያለሁት መገለጫ የሚያስፈልገው ጥጉን አይደለም፣ ከዚህ በላይ መገለጫ የሚያስፈልገው ነው። የግፍ ግፍ ግፍ ነው በዚች ቅድስት ሀገር ላይ እየሆነ ያለው። ይህን እኛ ያየነው የወጣው ነው። ከዚህ በላይ የሆነውን እሱ ፈጣሪ ይቁጠረው። ታዲያ የሀገር መንግስት ነበረው? መንግስትስ ከዚህ በኋላ ይኖረዋል? በተለያዩ social media ዎች ላይ ህዝቡ እጅጉን ተቆጥተዋል። የኢሴማኮ መረጃን ለመግለጽ ህዝቡ ቃላቶች አጥረውታል። እኔም ቃላቶች አጥረውኛል። ደግሞ ዞር ስንል ባለስልጣኖቻችን በደስታ ውስኪያቸውን ደርድረው እየተራጩት ነው። ያልገባኝም ምናልባት ሊገባኝም የሚከብደኝ ደስታ፣ ስብሰባ፣ ውይይት ወይ ገለመኔ ሌላ ጉዳይ ውስጥ ናቸው እነሱ። ቆሜ ሳስበው እዚች ቅድስት ምድር ላይ ኢትዮጵያ ላይ ነው ያለነው ወይስ ሌላ ቦታ ነው ይሄ እየሆነ ያለው? ይህም የሆነው ከዚች ምድር አብራክ ከወጡ ልጆቿ ነው። ይህንን የሚያደረጉት እነሱ ናቸው። ሰው እንዴት ሰውን በቁም ያቃጥላል? እሺ ያቃጥል፣ እንዴት ከቦ ይደሰታል? እናት ከልጇ ጋር፣ ልጅ እናቷ ጡት ላይ እናቱ ጡት ላይ አድርጎ፣ አባትን ከቤተሰቡ ጋር ምንም የማያውቁ አዛውንት በስተርጅና በቀያቸው ወልደው ከብደው ሸምግለው በኖሩበት ቄ በቀራቸው ዕድሜ እንኳን ግፍ ሊያደርሱ ከቤት ወጥተው ቤተ ክርስቲያን ወይ መስጂድ ለመሳለም የሚያስችል አቅም ባጡበት ጉልበታቸው እንደ በግ ተገፍተው ወጥተው የእነሱስ ይቅር ይቅር፣ የእነሱስ የልጆቻቸው እሺ የልጆቻቸውም ይቅር፣ ከልጅ ልጆቻቸው ጋር እንዲህ በእሳት ሲፈጁ ማየት ያማል። ያማል የሚለው ቃልም አይገልጽም። ለበዓላት የሚወጡ ችቦዎች ራሱ ነዶ ሳያልቁ አጥፍተው በሚገቡበት ሀገር ከእንጨት ባነሰ ነደው ከስለው ዙሪያቸውን ከቦ እስኪያጨበጭቡ እስኪደሰቱበት ድረስ ደስታቸውን እስኪገልጹባቸው ድረስ ምን አይነት አጸያፊ ነገር በዚች ሀገር ላይ ሆኗል። ግን የትኛው ዓለም ላይ ነው በተለይ በዚህን ሰዓት ይሄን ያየን እየሰማን ያለ ነው? ጎበስ፣ እኔ ቃላቶች አጥረውኛል። እህህ ነው ዘንድሮ። በምቾት ለመኖር 20ና 30 እንዴት ይጨከናል በእናት ልጅ ሬሳ። ውድ የሀገሬ ልጆች፣ ይሄ እየሆነ ያለውን ለመግለጽ በፎቶ ለማጀብ ዩቲዩብ ስለማይፈቅድ ነው እንጂ ባደርገው ምናልባትም ስትመለከቱት እኔ የተመለከትኩትን እጅግ በጣም ጠባሳን ጥሎ ስለሚያልፍ ላንጠቀመው ወሰንን። በተለያዩ social media ዎች በሚፈቀዱ ላይ ገብታችሁ ማየት ትችላላችሁ። ለማንኛውም የኢትዮጵያ ሰብአዊ መብት ድርጅት ይዞት የወጣውን ሙሉ መግለጫ ወደ እናንተ አደርሳለሁ። ልብ ብላችሁ አስቡ። አልፈን የመጣነው ቀልድ አልነበረም። ኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በሰሜን ኢትዮጵያ ጦርነት በአማራና አፋር አካባቢዎች ከ749 በላይ ንጹሐን ዜጎች መገደላቸውን አሳወቀ ይላል። ኢሰመኮ በአማራና አፋር ክልሎች የተፈጸሙ ናቸው ባላቸው የሰብአዊ መብትና ዓለም አቀፋዊ የሰብአዊነት ሕግ ጥሰቶች ላይ ያደረገው ምርምር ሪፖርቱን ይፋ አድርጓል። በዚህ ሪፖርት ላይ በጦርነት ምክንያት ቢያንስ 403 እንዲሁም ሕገ ወጥና ከዳኝነት ውጪ በተፈጸመ ግድያ 346 ሲቪል ሰዎች ሕይወታቸው ማጣታቸው ተገልጿል። የሰብአዊ መብት ተሟጋቾች በእነዚህ ግድያ ሁለቱም ተዋጊ ኃይሎች ተጠያቂ ቢያደርግም ትልቁን ድርሻ የሚይዙት ግን የትግራይ ኃይሎች ናቸው ብሏል። ምርመራው እንዴት ተካሄደ? ኢሰመኮ ይህንን ምርመራ ለማካሄድ በሶስት ክልሎች ማለትም በአማራ፣ በትግራይና በአፋር 29 አባላት ያሉት የምርመራ ቡድን አሰማርቷል። ምርመራው ትኩረት ያደረገው ከመስከረም እስከ ታህሳስ 2014 ዓ.ም በአማራና አፋር ክልሎች የተፈጸሙ የሰብአዊ መብት ጥሰቶች ሲሆን በትግራይ ክልልም በአየር ጥቃቶች ምክንያት የደረሱ ጉዳቶችንና የሰብአዊ እርዳታን አቅርቦት በተመለከተ መረጃ ሰጥቷል። ኢሰመኮ መረጃውን ከተለያዩ አካላት ሰብስቧል። በ427 ሰዎች ላይ ቃለመጠይቅም አድርጓል። 12 የቡድን ውይይቶችን አከናውኗል። ከዚህ በተጨማሪም በተለያዩ ደረጃ ከሚገኙ ባለስልጣናት ጋር 136 ስብሰባዎችንም አካሂዷል። የሰነድ ማስረጃዎችንም ተመልክቷል። ኮሚሽኑ ይፋ ያደረገው ሪፖርት ጦርነት በተካሄደባቸው አካባቢዎች የተፈጸሙ ሁሉንም ጥሰቶች የሚሸፍን ባይሆንም የተፈጸመው ዋና ዋና የሰብአዊ መብት ጥሰቶች ግን መካተታቸው ገልጿል። ልብ በሉ። የምርመራው ግኝቶች ጦርነቱ በአብዛኛው ሲቪል ሰዎች በሚኖሩባቸው አካባቢዎች በማካሄዱ ከፍተኛ ቁጥር ያላቸው ሲቪል ሰዎች ሞተዋል፣ ለአካልና ለስነ ልቦና ጉዳት ተዳርገዋል፣ ጾታዊና ወሲባዊ ጥቃቶችም ተፈጽሞባቸዋል ይላል ሪፖርቱ። በሰው ላይ ከደረሰው ጉዳት በተጨማሪም በግል ንብረቶችና እንደ ትምህርት ቤቶች፣ የጤና ተቋማት ባሉ የሕዝብ መገልገያ መሰረተ ልማቶች ላይ ከፍተኛ ጉዳትና ዝርፊያ ማጋጠሙን ኢሰመኮ አውስቷል። እንደ ሪፖርቱ ከሆነ በጦርነቱ ተሳታፊ የሆኑ ወገኖች ሲቪሎችን እንደ ከለላ በመጠቀም በከተሞች ጦርነት በማካሄድ በሲቪል ሰዎች ላይ ሞትን፣ አካል ጉዳትንና የንብረት ውድመት እንዲከሰት አድርጓል። ኮሚሽኑ በአፋርና በአማራ ምርመራ ባደረገባቸው ስፍራዎች ሆን ተብለው የተፈጸሙ ህገወጥ ግድያዎች ሳይጨምር በጦርነቱ 403 ሲቪል ሰዎች ለሞት እንዲሁም 309 ሰዎች ለአካልና ከባድ የአካል ጉዳትም ተዳርገዋል። እንደ ምሳሌም ኮሚሽኑ የትግራይ ህዝቦች ሐምሌ 28 ቀን 2013 ዓ.ም በአፋር ክልል ጋሌኮማ ቀበሌ በፈጸሙት ጥቃት 27 ህጻናት ጨምሮ 107 ሲቪል ሰዎች ገለዋል። ይሄ የወጣው ከመንግስት ጋር በመነጋገር የወጣው እንደሆነ ልብ በሉ። ያልወጣውን አስቡት፣ ምን ያክል ግፍ እንደተፈጸመ። እኛ እውነት እውነቱን ነው የምንናገረው፣ ፊት ለፊት ያለውን ያየነውን ዩቲዩብ ስለሚከለክል ነው እንጂ ፎቶዎቹን ብታዩት፣ በተለይ በ social media ላይ የተላለፈ ያለውን ብትመለከቱት በእውነት ያሰጋል፣ ያስፈራል። በጣም ሰውን እንዴት አቃጥለውት ከበውት አንድ ላይ ይመለከታሉ። የአንድ ቤተሰብ ህፃናቶች፣ ሽማግሌዎቹ፣ ሌላውንስ እሺ ጥቃት አደረሰ እንበል። እኔ ቃላቶች አጥረውኛል። እቀጥላለሁ። የትግራይ ኃይሎች በአማራ ክልል የአርሶ አደሮች መኖሪያ ቤት እንደ ምሽግ አድርገው በመዋጋታቸው በአካል መከላከያ ሰራዊት በተተኮሱ ከባድ መሳሪያዎች ስድስት ሲቪሎችን ስለመግደላቸው እንዲሁም የትግራይ ኃይሎች ቀብረዋቸው አሊያም ሜዳ ላይ ጥለዋቸው በሄዱ የፈንጂዎች ምክንያት አምስት ህጻናት መሞታቸውን ገልጿል። የፌዴራሉ መንግስትም በአማራ ክልል በፈጸማቸው የድሮን ጥቃቶች በወልዲያ ከተማ ብቻ ስድስት ሲቪሎች መገደላቸውን ሪፖርቱ አመልክቷል። ልብ በሉ እንግዲህ እንሰማችኋለን። እንግዲህ ብዙውን እየገመትን ህገወጥና ከዳኝነት ውጭ የተፈጸመ ግድያ። ኢሰመኮ ምርመራ ባደረገባቸው የአማራና የአፋር ክልል አካባቢዎች በዋነኝነት በትግራይ ኃይሎች ቢያንስ 346 ሲቪል ሰዎች በህገወጥ መንገድ ተገለዋል ብለዋል። የትግራይ ኃይሎች እነዚህ ሰዎች የገደሏቸው ለመንግስት ኃይሎች ሰላይ ናቸው፣ የሰላይ የጦር መሳሪያ አምጡ፣ መከላከያ፣ የልዩ ኃይል ወይም የፋኖ ታጣቂዎች አግዟቸዋል፣ የእነዚህ አባላት የሆኑ ሰዎች ቤተሰብ ናቸው በሚሉ ምክንያት በቀል የተነሳ እርምጃ ነው ብሏል።
በተመሳሳይ ራሱን የኦሮሞ ነጻ ጦር ብሎ የሚጠራውና መንግስት ኦነግ ሸኔ የሚለው ታጣቂ ቡድን በተቆጣጠራቸው ስፍራዎች በነበሩ የመንግስት አስተዳደር ኃላፊዎችና ቤተሰቦቻቸው ላይ እንዲሁም መንግስት ይደግፋሉ ባሏቸው ሲቪል ሰዎች ላይ ያነጣጠረ ግድያ መፈጸሙን ኢሰመኮ በሪፖርቱ አመልክቷል። በሌላ በኩል የመከላከያ ሰራዊት በሌላ በኩል ብሎ ይቀጥላሉ። በጣም በርካታ ሰዎች በዚህ በሚያስተዳድረው መንግስትና እኛ ፖለቲካ ሰዎችን የመደገፍ የመተቸት ሀሳቡ የለንም። የምናውቀውን ግን እንናገራለን በአሚዲያ ስም። ምናልባት አዲስ የገባችሁ፣ አዲስ የምታውቁ፣ ይህም ሚዲያ ስለ ኢትዮጵያዊነትና ስለ ሰው ልጅ ሲሉ የሚጸልዩ አባቶቻችንን የምንከተል፣ ነገሮችን የምናስተላልፍ፣ ትክክለኛዋ ኢትዮጵያ የምትመራበት ስትመራበት የመጣችበትን መንገድ የምናስተላልፍ ሰዎች ነን። ያ ሃይማኖት ፖለቲካ ውስጥ አንገባም። ስለ ሰው ስለቆሙ አባቶች ብቻ የሚከተል ያንን የሚያስተላልፍ መንገድ ነው። ይህን ግን እያዩ፣ እየሰሙ፣ እያወቁ እንደ ሚዲያ ወጥቶ መናገር ይከብዳል፣ በጣም ይከብዳል። ምክንያቱም ያልፋል። በማለፍ ውስጥ ነገሮች ያድጋሉ። የሀገር ጉዳይ ነው። ስለዚህ የምናልፋቸው ነገሮች አንዳንዴ ኢሰመኮ ተብሎ አሁን ሆን ተብለው የሚወጡ ሪፖርቶች ናቸው እነዚህ። ይቅርታ አድርጉልኝ። እኔ አሁን ያወጣው ከመንግስት ጋር በደስታቸው ሰዓት ላይ ድራማ እየተፈጸመ ነው ያለው። ምናልባት ብዙ መናገር ማልችላቸው ነገሮች ይኖራሉ፣ እንደ ሚዲያ የሚያግዱኝም ነገሮች ግን እናንተ ታውቁታላችሁ። ሁሉም ነገር ፊት ለፊት ስለሆነ ማስተዋሉ ነው የጠፋው፣ ማመዘኑ ነው የጠፋው። ትላንትን ማስተዋሉ፣ ወደ ኋላ ተመልሶ ነገሮችን ማንጠንጠኑ ማመልከቱ ነው የጠፋው። የተገለጹ ያሉ ነገሮች አሉ። እንዲሁ ተድበስብሰው አለፉ። ሰራን፣ ተመለከትን፣ እንዲሁ መንግስትን ተጋፍጠን አወጣን የሚል ድራማ የሆነ ነገር ነው እየተመለከትኩ ያለሁት። እነሱ በገለጹት ራሱ ህዝብ በተለያዩ social media በተለይ ፌስቡክ ላይ በጣም ብሶቱን እየገለጸ ነው። እነዛ እኛ የምናውቃቸው፣ መንግስት የሚያውቃቸው፣ social media ላይ የሚሰሩት፣ በተለይ ሚዲያው ላይ የሚሰሩት ሰዎች መረጃዎች ይደርሷቸው፣ እነሱ የሚያውቋቸው ቢወጡስ፣ በመረጃዎች ያሉት ቢወጡስ ምንድን ነው የሚከሰተው? ያስፈራል። እኛ በአጣዬ፣ መተከል፣ ትግራይ ረሃብ ችግር በነበረበት ሰዓት፣ ጦርነቱ ባፈናቀላቸው ሰዓት ሄደን የቀረጽናቸው ቪዲዮዎች ነበሩ። በጣም በርካታ ከዚህ በፊት አቅርበናቸው ነበረ። እንዲሁ ቪዲዮቹን በሙሉ ባናቀርባቸውም እነዛን አቅርበናቸው ቢሆን የተፈጸመው ይሄን ነገር የሚያደርጉት አካላት እነማን እንደሆኑ፣ ምን እንደሚፈጸም፣ ምን አይነት ድራማ የተሰራ እንደሆነ ለመግለጽ በጣም ነው የሚከብደው። ስሜታዊ ያደረገኝ ይሄ አሁን የወጣው ህዝቡን ስሜታዊ ያደረገው አይደለም። ታፍኖ ቁጭ ያለው ደግሞ ለምን ይነካኩታል? በቃ ይለፍት የተባለው፣ ህዝቡ እንዳይሰማ የተባለውን ደግሞ ድራማ አድርገው እንዲህ ሲያወጡት፣ እኔ በኢትዮጵያ ኢሰመኮ በሚሉት በፍጹም፣ ምክንያቱም እየቀነሰ ነው የሚያወጣው። አላምነውም። አለማመን ጉዳይ ሳይሆን ያወጣዋል። ያው የሚያወጣው ግን በጣም ቀንሶት ነው። ለዛ ነው መሀል ላይ የገባው ያወሩ ያሉት። ይቅርታ አድርጉልኝ። ለማንኛውም እቀጥላለሁ። በተመሳሳይ ራሱን የኦሮሞ ነጻ ጦር ብሎ የሚጠራውና መንግስት ኦነግ ሸኔ የሚለው ታጣቂ ቡድን በተቆጣጠራቸው ስፍራዎች በነበሩ የመንግስት የአስተዳደር ኃላፊዎችና ቤተሰቦቻቸው ላይ እንዲሁም መንግስት ይደግፋሉ ባሏቸው ሲቪል ሰዎች ላይ ያነጣጠረ ግድያ መፈጸሙን ኢሰመኮ በሪፖርቱ አመልክቷል ብሎ እንደቀላል አልፎታል። ይቀጥላል። በሌላ በኩል ይልና የመከላከያ ሰራዊት የአማራ ልዩ ኃይል፣ ፋኖና ሚሊሻዎችን የትግራይ ኃይሎችና የኦነግ ሸኔ አባላት ወይም ደጋፊ ናቸው በሚል የጠረጠራቸው ሰዎች ላይ ከዳኝነት ውጭ የሆኑ ግድያዎችን ፈጽሟል። የአካል ጉዳትም አድርሷል። እንደ ሪፖርቱ ከሆነ የትግራይ ኃይሎች በአማራ ሰሜን ወሎ ከነሐሴ 24 እስከ 29 2013 ዓ.ም ቢያንስ 47 ሲቪሎችን፣ በሰሜን ሸዋ ዞን ህዳር 23 2014 ዓ.ም ደግሞ 40 ሲቪል ሰዎችን ገድለዋል። በሌላ በኩል የመከላከያ ሰራዊት ወታደሮች በታህሳስ ወር 2014 ዓ.ም በአማራ ክልል የኦሮሞ ብሔር አስተዳደር ዞን ቁጥራቸው ወደ 30 የሚጠጉ ሰዎችን በጅምላ በጥይት ደብድበዋል፣ ገድለዋል ብሎ ሪፖርቱ ዘግበዋል ይላል። የዘፈቀደ እስር፣ ጠለፋና አስገድዶ መድፈር እነዚህም በጣም ብዙ ደጋግመን የሰማናቸው ናቸው። ይህንን አልፈዋለሁ። ምክንያቱም ሰው ምናልባት እንዲሁ ሩብ ሩቡን እንኳን አወራ አይባልም። ይሄን ሪፖርት በማቀርብላችሁ ሰዓት በጣም በሚያሳዝን ሁኔታ ይሄ record በማደርገው ሰዓት፣ ወደ እናንተ በማቀርብበት ሰዓት ሳይሆን record በማደርግበት ሰዓት የብልጽግና ፓርቲ አባላት ባለስልጣኖቻችን የሚባሉት እነሱ ትልቅ የሆነ ድግስ ላይ ናቸው፣ ጭፈራ ላይ ናቸው፣ ፓርቲያቸውን ወደፊት የማሳደግ ጉዳይ ላይ ናቸው። እኔ ተቃውሞ የለኝም፣ በማንም ላይ ተቃውሞ የለኝም። እኔ ስለ ሰው ልጆች ነው የገደኝ። ለማንኛውም እቀጥላለሁ።
የጭካኔ ሰብአዊና አዋራጅ አያያዝና ቅጣት ይላል። ኢሰመኮ የትግራይ ኃይሎች በቁጥጥራቸው ስር ገብተው በነበሩ የአፋርና የአማራ ክልል በአካባቢያቸው ነዋሪዎች ገንዘብ አምጡ፣ መረጃ አምጡ፣ የደበቃችሁትን መሳሪያ አምጡ በሚሉና የመሳሰሉ ምክንያቶች በሲቪል ሰዎች ላይ በጭካኔ የመደብደብ፣ የማዋረድና የማሰቃየት ተግባር መፈጸማቸውን ገልጿል። ራሱን የኦሮሞ ነጻ ጦር ብሎ የሚጠራው ቡድን ደግሞ በአማራ ክልል ከሚሴ ከተማ ያስገድዶ መድፈር ጥቃት መፈጸሙን የመብት ድርጅቱ ገልጿል። ተመልከቱ። ሌላውን ይሄንን አድርጓል ይላል፣ ሌላውን ደግሞ እንደዚሁ ተደባብሶ ነው የሚያልፈው። ጉዳዩ ምንድን ነው? እኔ ምንም ሊገባኝ አልቻለም። የብዙዎች ነገር ይወራል፣ ሌሎቹ ይወራሉ። ይሄ መንግስት እንደዚህ ያደረገ፣ ሌሎች እንደዚህ ያደረጉ ይላል። ኦነግ ሸኔ እንደዚህ ያደረገ ብቻ highlight ተብሎ ያልፋል። በርካታ ነገሮችን እኮ የሰማን ነው። ለህዝቡ ጫፍ ጫፍ የወጣው ነገ ይወጣል ተብሎ የሚታሰበው ነገር በኢሰመኮ በኩል ይወጣል። ኢትዮጵያ ሰብአዊ መብት ብሎ ለመጥራት ራሱ ይከብደኛል። በዚህ ነው ሰው እያበደ ያለው። ከዚህ በላይ በሆነውስ የምናውቃቸው ተዋደን ጓደኝነት መስርተን የምናሳልፋቸው ሰዎች ቤተሰቦቻቸው ሲያልቁ እኮ የተመለከትን ነው። በቁጥር እንኳን ቢያስቀምጧቸውስ እርስ በራስ በመገዳደል እርስ በራስ እልህ በመያያዝ እያለቁ ያሉት በጣም ብዙ የሆኑ የኦሮሚያ ተወላጆች አሉ፣ የትግራይ ተወላጆች አሉ፣ የአማራ ተወላጆች አሉ። ምንም በማያውቁት ወጣቶች ማንነታቸው እንዲሰበር ከዚህ መንግስት በላይ ማን አደረገ? በ3 ዓመት ውስጥ አይተን ያለፍነው ነገር ምንድን ነው? አባቶቻችን ነግረውናል። በወረርሽኝ ተመታን፣ በአንበጣ መንጋ ተመታን። አሁን ደግሞ እርስ በርስ ጦርነት የማይቀር ነበረ፣ ተደረገ። ደግሞ ድራማው ይከብዳል በጣም። ኢትዮጵያ በጣም ብዙ የሚያናድደኝ ኢትዮጵያ ሰብአዊ መብት ኮሚሽን ተብለው ቁጭ ብለው እየገለጹት ያሉት ነገር እንዲው በይስሙላ እችኛዋ ቪዲዮ ስለተለቀቀች ትለቀቅና ህዝቡ ጋር ብዙ ስላልደረሰ ህዝቡ ጋር ይደርስና ብሎ ህዝቡ አሁን በየፌስቡኩ እየተንጫጫ ያለው ይሄንን ነው። ዋናው ሚስጥር ግን ከዚህም በላይ ነው። ተፈናቃዮች በዝተዋል። በጣም በርካታ ሰዎች በዝተዋል። በዓለ ሀገራችን እየሄደችበት ያለበት መንገድ በዓለም አሁን ስለ ሩሲያና ዩክሬን ነው ጨዋታችን። ጾም ጸሎት ላይ ነው ያለነው። ጾም ጸሎታችን ግን ስለ ሀገራችን ምን ያክል ነው? አባቶቻችን በዚህ በኩል እያለቁብን ነው። ቤተክርስቲያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ በኩል የተጎዳች ነው። ፕሮቴስታንትና ሙስሊምና ኦርቶዶክስን አንድ ላይ የማጋጨት ስትራቴጂ እየቀጠለ ነው። ባለፈው ፕሮቴስታንቱ የመጣበት መንገድ እስረኞች ሲፈቱ እንደሆነ እናውቃለን። በዛም በዚህም በኩል ያሉ ሰዎች ግን እርስ በራስ ስለ ሃይማኖቶቻቸው ድንበር ተፈጸመ እንደዚህ ሆነ ነው እንጂ የተሰራውን ድራማ አያውቁትም። ያወቁትም ብዙ ለማውራት ፍላጎት የላቸውም። ከዚያ በዘለለ አሁን ደግሞ የእስልምና እምነት ተከታዮች የመስቀል አደባባይ ጉዳይ ያገባናል በሚል ደብዳቤ አስገብተዋል። የዋቄፈታ ወይ ደግሞ ኦሮሚያ ካላችሁ ቤታ ውጭ ደግሞ መስቀል አደባባይ የኛ ይዞታ ነው በሚል እንደገና አሁንም ሌላ ጨዋታ ነገር ውስጥ እንዲገባ ብዙዎች 99% የማይፈልጉት ግን ጥቂቶች በሚዲያና በተለያዩ ነገሮች ውዝግብ ፈጥረው ህዝቡን እንዲያባሉ ተፈራርተው እንዲኖሩ በዛ መንገድ ደግሞ የመግዛት ስትራቴጂያቸውን ለመቀጠል የሚደረግ ሩጫ ነው። ይሄ ሙሉ ባለስልጣናቶቹ ጋር ነው ብለን እንዳንፈርድ ደግሞ ሙሉ ባለስልጣናቶቹ ያንን መንገድ የሚከተሉ አይደሉም። ከዛ እዚህ የምንልበት አይደለም። ይሄ በጸሎት የሚሰበርበት፣ እኛ ህዝቦች የምንነቃበት፣ የእነሱን ድራማ አይ አይደለም አይሆንም እኛ እናውቃለን በሚል መንገድ ህዝቦችን በአንድነት የሚቆም ኢትዮጵያዊነት የሚለው ማንነት እንዲገባን ነው የሚያስፈልገው። ስለ ሰው ልጆች ነው ማዘን ያለብን። ዛሬ ስለ ራሽያ፣ ስለ ሩሲያ እና ስለ ዩክሬን የምንጨነቅ ሰዎች ትክክል ነው ያደረገችው እና አሜሪካን ነው የተጋፈጠች ያለችው፣ የመታች ያለችው፣ ለእኛ ብቻ ሳይሆን ለተጨቆኑ ህዝቦች መሰረት base የሆነች የምትቆም ራሽያ ናት በሚል ብዙዎች ሲደግፉ ነበር። ልክ ሌሎችን ሀገር እንደደገፍ ነው። ለምን እኛ አንድነታችን፣ ኢትዮጵያዊነታችንን፣ ትናንት የነበረው ማንነታችንን፣ አባት እናቶቻችን የመጡበትን መንገድ እንዴት ነው ማየት ማንችለው? ከዚህ በላይ ግፍ አልሰማችሁም በየዜናው? ከዚህ በላይ እልቂት አልሰማችሁም በየአካባቢያችሁ? ቤተሰቦቻችሁ የሆነው ነገር መፈናቀሉ፣ ረሃቡ፣ ችግሩ፣ ስደቱ፣ የጦርነቱ መንስኤ፣ መሰረቱ፣ የአካሄዱ፣ የመንግስት ድራማ ሁሉንም እናውቀዋለን። ትላንት ያን ሁሉ አደረጉ የሚባሉት ሲፈቱ ለምን ተፈቱ አይደለም። እኔ ችግር የለብኝም፣ ማንም ተፈታ ማንም፣ ግን ያሳዝናል። ይህ ህዝብ ወጥቶ ኢሰመኮ የሚባል ድርጅት ይሄን ገለጸ በሚል ብቻ ሩቡን ገለጸ። ሩብ እንኳን አይሞላም እኮ።
ምን አለ ከዚያ በላይ ግን እየተመለከትን ወደ ኋላ ብንመለስ እኮ ከዚያ በላይ እኮ ግፍ አለ። በቁጥር ያስቀምጥልናል 300 እና 400 ሰው ሞቶ እያሉ አያሳፍርም? ከየሰፈሩ ተለቃቅሞ ሄደው ወጣት የሰው ነፍስ አይደለም? ሰዎች እንዲህ ሊታረቁና እንዲህ ይቅር ሊባባሉ ያ ሁሉ ህዝብ ያለቀው ወታደር ነበረ። ግፍ ነው፣ በእውነት ግፍ ነው እዚህ ሀገር ላይ እየሆነ ያለው። ይዝጉት ይሄን ዩቲዩብ ሲፈልጉ ግፍ ነው። ግን ይሄንን አጠናክረን እንሄዳለን። እስከዛሬ የደበቅናቸው መረጃዎችን እናወጣለን፣ እንቀጥላለን። ሰው ይቅደም ከሁሉም በላይ። ሃይማኖቶቻችሁን ብላችሁ በሃይማኖት በኩል እቺን ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ድራማውን የጠነሰሱት እሷ ላይ ነው። እየተነሳችሁ የምትላተሙ ሰዎች በእውነት አስተውሉ። እናት ቤተክርስቲያን ስትሉ ትላንት የምትገልጿት ፕሮቴስታንት ፓስተሮች ስለዚህ ቤተክርስቲያን ስትሉ ቆሙ። ጨዋታው ፖለቲካ እንደሆነ ታውቃላችሁ። ፖለቲካና ሃይማኖት ደግሞ አይጠቅማችሁ። በፖለቲካ የተመሰረተ ቤተክርስቲያን፣ በፖለቲካ የተመሰረተ መስፋፋት፣ በፖለቲካ ከእነሱ ጋር ድጋፍ የተመሰረተ ነገር አይጠቅምም፣ አይጠቅምም፣ አይጠቅምም። በእውነት አይጠቅምም። ስለ እውነት ቀጥሉ። አብራችሁን ስለነበራችሁ እጅጉን በጣም አመሰግናለሁኝ። ብዙ ነገሮችን editing ላይ ለማስተካከል እንሞክራለን። ግን የሆነው ይሄ ነው። ኢሰመኮ ተብሎ ለቀቀ ተብሎ የተጨፈረ ያለው እና ሰው እያለ በጣም ስሜታዊ ለመሆን የሞከረ ያለው ሩቡ እንኳን ማትሞላ ነገር ለቆ ነው። እና ከዚህ በዚህ ሳምንት ሌሎች እንደዚሁ ሚዲያዎች ላይ እንደሚጧጧፍ ታውቃላችሁ፣ ትሰማላችሁ። ግን የዛን 20 30 እጥፍ አይደለም፣ ቢያንስ ከ60 እና ከ70 በላይ እጥፍ የሆነ ኢትዮጵያ ሰብአዊ መብት ኮሚሽን የተባለው የለቀቀውን ከዛ በላይ እጥፍ እንደሆነ አስቡ። ያሳዝናል። ይሄንን በተከታታይ ቀናት በዚህ ጉዳይ ላይ ተመልሼ እመጣለሁ። በረከት ግዛቸው አብሬያችሁ ነበርኩኝ። ከታላቁ ሀገር ኢትዮጵያ እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር። በ comment ባካችሁን ሀሳባችሁን ግለጹ፣ ስሜታችሁን ግለጹ። እጠብቃለሁኝ፣ እጠብቃለሁኝ። መልካም ጊዜ እመኝላችኋለሁኝ። አብራችሁን ስለነበራችሁ በዚህ ጉዳይ ላይ ትኩረት ስጡ። በትኩረት እናውራ። የእናንተ comment ይጠቅማል፣ የእናንተ like ይጠቅማል፣ የእናንተ subscribe ይጠቅማል። አብራችሁን ቁሙ። በቀጣይ ቀናቶች፣ ሰዓታት ሰበር ዜናዎችን ይዤ ተመልሼ እመጣለሁ። አብራችሁን ስለነበራችሁ ደጋግሜ አመሰግናለሁኝ። ስለተረዳችሁኝም አመሰግናለሁኝ። ምን አይነት ላይ ትኩረት እናደርግ? እንደተለመደው መረጃዎችን ላኩልን። ኢትዮጵያ ሀገራችን ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለዓለማችን። ክቡራትና ክቡራን ጤና ይስጥልኝ።